የኢትዮጵያ አየር ኃይል በዛሬው ዕለት መቀሌ የሚገኘውን መስፍን ኢንጂነሪንግ ሁለተኛ ክፍል በአየር መጥቷል። ይህ ተቋም ህወሓት ወታደራዊ መሳሪያዎችን የሚጠግንበት ቦታ ነው ሲል የመንግስት ኮሙኒኬሽን አገልግሎት ገልጿል። ጤና ይስጥልን የተከበራችሁ የአዲስ ቀን 24 ቤተሰቦች፣ ወቅታዊና አዳዲስ መረጃዎችን ይዤ ቀርቤያለሁ። የጎንደር ፋኖች ወራሪውን ለመደምሰስ ዛሬ ደሴ ገብተዋል። የደሴ ከተማ የዛሬ ውሎዋና ከነዋሪዎቿ አንደበት። የቀድሞው የኦነግ መስራች የነበሩት ኦቦ ሌንጮ ለታ አሁን ያለውን የሀገራችን ሁኔታ የገለጹበትን ንግግራቸውን በጥቂቱ የምታደምጡት ይሆናል። በሰሜን ወሎ ኬላዎች ጥብቅ ፍተሻ እየተደረገ እንደሆነና እንዲሁም ሰርጎ ገቦች እየተያዙ መሆኑም ታውቋል። የሚሉትን አጫጭር ዘገባዎችን የምታደምጡት ይሆናል። እስከ ፍጻሜው አብራችሁን ቆዩ። በሰሜን ወሎ ዞን በሚገኙ ኬላዎች ላይ በሚካሄዱ ጥብቅ ፍተሻ ሰርጎ ገቦች እየተያዙ ነው። በሰሜን ወሎ ዞን መቄት ወረዳ ወቄ፣ ፍላቂት፣ ገረገራ እና ኮኪት አካባቢዎች በሚገኙ ኬላዎች ላይ በሚካሄዱ ጥብቅ ፍተሻ በየቀኑ ከ2 እስከ 3 ሰርጎ ገቦች እየተያዙ መሆኑን የኢትዮጵያው ፕሬስ ድርጅት ያነጋገራቸው አስተያየት ሰጪዎች አረጋግጠዋል። እንደ ኢፐድ ዘጋቢዎች በሰሜን ወሎ ዞን ወቄጣ ኬላ ፍተሻ ሲያካሂዱ ያገኟቸው ሚሊሻዎች ጌታዬ አዳነ በጥብቅ የኬላ ፍተሻ አሸባሪ ቡድኑን አማራ ክልልን ከወረረ በኋላ የተሰጡ አዳዲስ መታወቂያዎችን የያዙ ሰርጎ ገቦችን፣ ሁለትና ሶስት አይነት መታወቂያ ያላቸው ጸጉረ ልውጦችም እንዲሁም ህገወጥ መሳሪያና መሳሪያዎችን የያዙ የሽብር ቡድኑ ሰላዮች በኬላ ፍተሻ ላይ መያዛቸውን ገልጸዋል። አካባቢው ከገረገራ ወደ ጋሸና በሚወስደው አውራ ጎዳና የሚገኝ ዋና መተላለፊያ መንገድ በመሆኑም የወረራ ቡድኑ ሰርጎ ገቦቹ እንዳያልፉ ጠንከር ያለ ቁጥጥር እየተደረገ እንደሚገኝም ተናግረዋል። በኮኪት ኬላ ፍተሻ የተገኙት ወጣት አለበል አረጋና ወጣት ጥላሁን ጌታዬ ለፍተሻው ስራ 20 ወጣቶች በማደራጀት ቀንና ሌሊትም ጭምር በበጎ ፈቃደኝነት እየሰሩ ነው። በአሁኑ ሰዓት ማንንም ማመን ስለማያስፈልግ የትኛውንም አይነት መንገደኛ እያስቆሙ ስለ ህጋዊነቱ ማጣራት ያደርጋሉ። ወጣቱ ተደራጅቶ የኬላ ፍተሻውን በማጠናከሩ በየቀኑም 2ና 3 ሰርጎ ገቦች እየተያዙ መሆኑን ገልጸዋል። በፍላቂትና ገረገራ ከተማ አስተዳደር የሆኑት የአቶ ሲሳይ መቆያ በበኩላቸው ወጣቶቼን ላግዝ ብዬ በኬላ ፍተሻ ላይ ተገኝቻለሁ። ከዚህ በፊት በነበሩ ልምዶችም የሃይማኖት አባት አሊያም የተቸገረ ሴት በመምሰል ሊያልፉ የሞከሩ ሰላዮች ተይዘዋል ብለዋል። በመከላከያ ሰራዊት የ51ኛው ክፍለ ጦር የአራተኛው ሬጅመንት አዛዥ ሻለቃ ደስታ አመንቴ በበኩላቸው ወጣቶችና ሚሊሻዎች በኬላ ፍተሻ ስራው ከመከላከያ ጋር ተቀናጅተው እየሰሩ ይገኛሉ። ለዚህም ምስጋና ይገባቸዋል ብለዋል። ምንጭ በጌትነት ተስፋ ማርያም ከወቄጣ። በሌላ በኩል ትናንት ምሽት በኮምቦልቻ በሚገኘው በኤልፎራ ድርጅት ውስጥ የጁንታው ርዝራዥ የሆኑ በጀርባ በኩል የኢትዮጵያን መከላከያ ሰራዊት ልብስ የለበሱ ጥቃት ሊያደርሱ ሲሉ በወቅቱ በነበሩ ጠባቂዎች ከነሙሉ ትጥቃቸው በቁጥጥር ስር መዋላቸውና የታጠቁትም አሸባሪዎቹን ለመከላከያ ሰራዊት እንዳስረከቧቸው ታውቋል። በሌላ በኩል ደግሞ የጎንደር ፋኖች አሸባሪው ህወሓት የከፈተውን ወረራ መክቶ ቡድኑን እስከ ወዲያኛው ለመደምሰስ የሚደረገውን ትግል ለመቀላቀል ዛሬ በጧት ደሴ ከተማ ገብተዋል። በሰሜን ጎንደር የፋኖ አስተባባሪ የሆነው ፋኖ ተስፋሁን መንጌ ለኢትዮጵያው ፕሬስ ድርጅት ዘጋቢዎች እንደተናገረው ከጎንደር ትናንትና ተነስተው ቀንና ሌሊት ተጉዘው አሸባሪ ቡድኑን ለመደምሰስ ደሴ እንደገቡ ተናግሯል። ፋኖ በጎንደር ማይጠብሪ ግንባር አሸባሪውን ቡድን ድባቅ ከመቱት የቁርጥ ቀን ልጆች አንዱ ነው። ለወሬ ጆሮ ሳይሰጡ በአንድነት በመታገል ነው ያንን ድል ማስመዝገብ የተቻለው። ዛሬ ደሴ እየገባ ነው ይህንን አሸባሪ ቡድን ለመደምሰስ ነው። ስለዚህም የደሴ ህዝብ በወሬ ሳይሸበር አብሮን መታገል አለበት ብሏል። የአማራ ፋኖ የሎጂስቲክ አስተባባሪ የሆነው ፋኖ ሞገስ ሙሉ በበኩሉ አሸባሪውና ወራሪው ቡድን ጦርነቱን የሚያካሂደው በግንባር ብቻ ሳይሆን በወሬም ጭምር ነው።
የቡድኑን በሬ ወለድ ወሬ ሳይሰሙ ግንባር ድረስ በመዝመት አሸባሪውን መደምሰስ አለባቸው ብሏል። ፋኖ በራሱ ትጥቅና ስንቅ ያለ በቂ መሳሪያ ግንባር ገብቶ ምሽግ የሰበረው፣ ጠላትን የማረከው በመሳሪያ ጋጋታ ሳይሆን ልብ ታጥቆ ነው። ወጣቶችም ከምንም በላይ ልብ በመታጠቅ እና ሊወርና ሊዘርፍ ህዝብን እንደ ህዝብ ሊያጠፋ የመጣውን ቡድን መታገል ይገባዋል ሲል ነው መልእክቱን ያስተላለፈው። የአመራሩ ሚና የሚታየው በሰላም ጊዜ ሳይሆን አሁን ነውና ወጣቶችን ማበረታታት፣ ህዝብን ማረጋጋት ላይ ስራ ሊሰሩ ይገባል ነው ያሉት የጎንደር ፋኖዎች።
ከግማሽ ሚሊዮን በላይ የሀገር ውስጥ ተፈናቃዮችን ያስጠለለችው ደሴ ከተማ አቅራቢያ ከባድ ውጊያ እንዳለ ትላንት ያናገርናቸው ነዋሪዎች ተናግረው ነበር። ዛሬስ ደሴ ከተማ ያለው ሁኔታ ምን ይመስላል?
ይሄ የውጊያ ቀጠና የሚባለው ከደሴ ከተማ እኮ 7 ኪሎ ሜትር already እኮ ነው።
ምን የሚባል ቦታ ነው በስም?
የውጊያ ቦታው ነው።
አዎ፣ ምንድን ነው የሚባለው?
ቦሩ ቦሩ ኩታበር አቅጣጫ ቦሩ።
በኩታበር አቅጣጫ ቦሩ የሚባል ቦታ።
አዎ፣ በቦሩና በኩታበር መካከል ላይ ነው በቃ ውጊያ ያለው።
ከተማ ናት ቦሩ ወይስ እንደው ሜዳማ ወይ ገደል ነገር ነው? እንዴት እስቲ እንደው ግለጽልኝ።
ትንሽ ከተማ ናት፣ ትንሽ ከተማ ናት፣ ሆስፒታል አላት።
ደሴ ከተማ ምን ትመስላለች አሁን?
ደሴ ከተማ በጣም ሰላም ናች። ህብረተሰቡም ያው የሚችለውን ነገር እያደረገ ኬላዎችን ሁሉን ነገር በጥበቃ ላይና ችግሮችን በመቋቋም ይገኛል። ሌላው ማህበረሰብ ተፈናቅሎ የመጣውን ያን ተፈናቃይ መታደግ ጀምሯል። ከተማው ግን ሰላማዊ ነው። አንዳንድ ንግድ ድርጅቶች ተዘግተዋል። ያለው ነገር ይህን ይመስላል።
ከደሴ ከተማ ለቀው እየወጡ ያሉ ሰዎች አሉ። እንደዚህ አይነት መረጃ ደርሶናል። እንደው ነዋሪዎች እየወጡ ነው ይባላል።
አዎ፣ ብዙ ሰዎች ወጥተዋል። ከዛሬ 3 ቀን 4 ቀን በፊት ያው በሬ ወለደ አይነት ነገር እዚህ ቦታ ገቡ፣ እዚህ ቦታ ገቡ እየተባለ በፕሮፓጋንዳ ዛሬ እኔ እዛ ጦርነቱ ቦታ ላይ ቀጠናው ላይ ውስጡ ውስጥ በቃ ውጊያ ያለበት ቦታ ላይ ሁሉ ገብቼ እሱን አልፈው መጥተዋል እየተባለ ደሴ ገብተዋል እየተባለ ይወራል። ቢያንስ እኔ ከደሴ 7 ኪሎ ሜትር ወጥቼ ውጊያ ያለበት ቦታ ላይ ነበር።
ተኩስ ግን ይሰማል አይደለም?
አዎ፣ ዙሪያውን አለ። በጣም ከባድ ውጊያ ስላለ ውጥረት ነው። ውጤቱን ማወቅ አልተቻለም።
አሁን ከባድ ውጊያ አለ አሁን ላይ።
አዎ፣ ከባድ ውጊያ ስለሆነ ውጥረት ነው።
ኢትዮጵያ እውነተኛ አንድነት ለማምጣት ሁሉን አቀፍ ብሔራዊ መግባባት ያስፈልጋል ይላሉ አንጋፋው ፖለቲከኛ ሌንጮ ለታ። ለ2 ዓመታት ያክል በዚህ ጉዳይ ላይ ሲሰራ የቆየው ማይንድ የተሰኘው ቡድን አባል እንደሆኑ የሚናገሩት አቶ ሌንጮ በኢትዮጵያ ታሪክ እውነተኛ አንድነት አላየንም ይላሉ። በቅርቡ በኢትዮጵያ መንግስት አነሳሽነት ይፋ የተደረገው ብሔራዊ መግባባት ላይ ያተኮረ ውይይት ምን ያህል አስፈላጊ ነው የሚለውን ጥያቄ ከመመለስ ይጀምራሉ።
Hedduu barbaachisaadha. Ce'umsa irra jirra.
እጅግ በጣም አስፈላጊ ነገር ነው። ሽግግር ላይ ነን፣ ግን ወዴት እንሻገር በሚለው ላይ እንኳ አንድነት የለንም። አንዳንዶቹ ወደ ኋላ በመመለስ አንድ ኢትዮጵያ፣ አንድ ቋንቋ፣ አንድ ሕዝብ የሆነችውን አገር መመስረት ይፈልጋሉ። አንዳንዶቹ ደግሞ ህብረ ብሔራዊ ፌዴራሊዝምን ዲሞክራሲያዊ ለማድረግ ይሻሉ። እዚህ አገር ውስጥ ብዙ የፖለቲካ ኃይሎች መሰረታዊ የሆኑ የአገር አንድነት ላይ መግባባት የላቸውም። እንደ አገር ለመቀጠል ደግሞ መግባባት ላይ መድረስ እጅግ አስፈላጊ ስለሆነ ይህ ውይይት አስፈላጊ ሆኗል።
Marii biyyoolessaa kana keessatti
ይህ ውይይት ውስጥ እነማን ናቸው መካተት ያለባቸው? ውይይቱን ሙሉና ተቀባይነት ያለው ለማድረግ እነማን ተወያይ ይሁኑ ይላሉ?
Murni tokko
አንድ ቡድን በዚህ ጉዳይ ላይ ሲሰራ ቆይቷል። ጥናት ስናደርግ ነበር። እነማን መሳተፍ እንዳለባቸውም ለይተናል። ፖለቲካ ፓርቲዎች ብቻ ሳይሆኑ የሃይማኖት አባቶች፣ ባለሀብቶችና ሕዝብ ውስጥ ሰፊ ተቀባይነት ያላቸው ግለሰቦችም መግባት አለባቸው። ሁሉም የፖለቲካ ኃይሎችም ተሳትፎ ማድረግ አለባቸው። መንግስት ተሳታፊ ይሆናል እንጂ መምራት የለበትም። ከመራ ነገሩ የተቃና አይሆንም፣ አይሰምርም። ሆኖም ግን ሄዶ ሄዶ በመንግስት በኩል ተፈጻሚ ስለሚሆን እንደ አንድ ተሳታፊ መሳተፍ አለበት። ይህ ጉዳይ እኮ ከህገ መንግስቱም በላይ ነው። ምክንያቱም ህገ መንግስት መሆን ያለበትን መምሰል ያለበትን ጉዳይ ነው የሚያነሳው። ኢትዮጵያ ምን አይነት አገር ነች? ኢትዮጵያዊነትስ ምንድን ነው? ኢትዮጵያ የአንድ ህዝብ ናት ወይስ የብዙሃን? በአንድ ቋንቋ የምትሰራ ወይስ በብዙ ቋንቋ? ኢትዮጵያዊነት እስካሁን የአንድን ብሔር ማንነት ያቀፈ ነበር። ስለዚህ ሌሎችን እንዴት ማካተት እንዳለበት ነው መወያየትና መግባባት የሚያስፈልገው። ሄዶ ሄዶ ይሄ ሁሉ ህገ መንግስቱ ውስጥ ይካተታል ማለት ነው።
Marii kana booda mootummaa amma hundeeffame irratti namoonni
ከውይይቱ በኋላ የፖለቲካ ኃይሎች የተመሰረተው አዲስ መንግስት ውስጥ ድርሻ ይኖራቸዋል ወይስ ምንድን ነው የሚሆነው?
Nuti waan mootummaa miti amma
ይሄ መንግስትን የመቀየር ጉዳይ አይደለም። መሰረታዊ የሆኑ የአገር አንድነት ጉዳዮች ላይ ብቻ ነው የምንወያየው። መንግስትን ማውረድ እና ማስቀመጥ አይደለም። እሱ በኋላ ይደርሳል። እዚህ አገር ውስጥ ብሔራዊ መግባባት ሲባል ፓርቲዎች ቀለል አድርገው ይወስዱታል። ችግሩ ፓርቲዎች ቶሎ ስልጣን መያዝና መንግስት መሆን ስለሚፈልጉ ነው። አሁን መንግስት መሆን እንዲያውም አደጋ አለው። ወዴት እንደምንሻገር እንኳ አልተስማማንም እኮ። የአሁኑ ለውጥ መጀመሪያ ከነበረው እጅግ የተለየ ነው። ሆኖም መሰረታዊ ለውጥ ማምጣት ያስፈልጋል። እዚህ አገር እውነተኛ ዲሞክራሲን መትከል ያስፈልገናል።
Isin akka nama siyaasaatti akkasumas poolitikaa Itoophiyaa
ብዙ ዓመት ፖለቲካ ውስጥ እንደ ቆየና እንደ አንድ አንጋፋ ምሁር የኢትዮጵያ ሁኔታ ያስጨንቆታል? አደጋ ላይ ናት ይላሉ?
Isin yaaddessaa?
Tokkoffaa tokkummaa
አንደኛ፣ እውነተኛ አንድነት እስካሁን ኢትዮጵያ ውስጥ አልተወለደም። በኃይል ተወልዶ በኃይል ተጠብቆ ዛሬ ላይ የደረሰ አንድነት ነው ያለን። አንድነት በግድ እንዲወለድ አድርጎ በግድ ሲገዛ የነበረ መንግስት ነው የነበረን። እውነተኛ አንድነት ከዚህ በኋላ ይቻል ይሆናል። ይሄ ውይይትም ሁሉንም የኢትዮጵያ ሕዝብ ወደ እውነተኛ አንድነት እንዴት ማምጣት እንችላለን በሚለው ላይ ትኩረት ያደርጋል።
Qaamolee wal waraanan jiru, Obbo Leencoo, ifatti kan beekamu addunyaa irrattis kan barame.
ተዋጊ ኃይሎች ኢትዮጵያ ውስጥ አሉ። እውነተኛ አንድነትን ለማምጣት ነው ከተባለ እነዚህ ኃይሎችስ መካተት የለባቸውም ብለው ያስባሉ?
Dhibdee kana keessaa inni tokkoffaan warra humna
ብዙ ችግር አለ፣ ብዙ ግጭት አለ። በዚህ ላይ በጠመንጃ ስልጣን ለመያዝ የሚፈልጉ ኃይሎች አሉ። እነዚህ አካላት መሳተፍ አለባቸው። እንዴት መሳተፍ እንዳለባቸው እኔ ብቻ ሳይሆን ሁላችንም ተሰብስበን መወሰን ያለብን ጉዳይ ነው። እውነቱን ለመናገር ከፍተኛ ችግር ውስጥ ነው ያለነው። ስለዚህ ሁሉም ፖለቲካ ኃይሎች መሳተፍ አለባቸው። የሚሳተፉበት መንገድ የተለያየ ሊሆን ይችላል። ዋና ችግራችን አሁን በጠመንጃ የሚዋጉ ኃይላት ናቸው።